ከአንደኛው የዓለም ጦርነት ጋር ተመሳሳይ የሆነ አዲስ የሸሊፈን እቅድን የፈሩት ፈረንሳይና እንግሊዛውያን ከቤልጅየም እና ከኔዘርላንድ ጦር ጋር የጋራ ግንባር ለመፍጠር ብዙ ሰራዊታቸውን በፍጥነት ወደ ሰሜን ላኩ። ጀርመን ግን በፖላንድ እንዳደረገችው የብሊትዝክሪግን ስልት ጀምራለች። የፓንዘር ታንኮች ደካማውን ቦታ በጅምላ ከወረሩ በኋላ የፊት መስመሩን ይዘው ወደ ባህሩ በመዝለቅ በአንድ ሳምንት ጊዜ ውስጥ ወደ ቦታው ደረሱ። በዚህም 1.5 ሚሊዮን የህብረቱ ወታደሮች ተከበቡ። በጥቂት ቀናት ውስጥ ከ330 ሺህ በላይ የእንግሊዝና የፈረንሳይ ወታደሮች በዳንኪርክ ወደብ በኩል ለቀው እንዲወጡ ተደረገ። የጀርመንም ጦር ፓሪስን ያዘ። ጣሊያንም አጋጣሚውን በመጠቀም ፈረንሳይ ላይ ጦርነት በማወጅ በደቡብ አዲስ ግንባር ከፈተች። አዲሱ የፈረንሳይ መንግስት መሪ ማርሻል ፊሊፕ ፔታይን ጦርነቱ እንዲቆም ለመጠየቅ ተገዷል። ነገር ግን በለንደን ውስጥ በግዞት የሚገኙት ጀነራል ቻርለስ ደጎል ፈረንሳዮች ትግሉን እንዲቀጥሉ ጥሪ አቅርበዋል። ጦርነቱን ለማቆም ስምምነት ከፈረሙ በኋላ የፔታይን መንግስት ወደ ቪቺ ተዘዋወረ። የደቡብ ምስራቅና የፈረንሳይ ቅኝ ግዛቶች ብቻ በሱ ቁጥጥር ስር ቀሩ። ጀርመን ደግሞ ሰሜኑንና በአትላንቲክ የባህር ዳርቻን ትይዛለች። እንግሊዞች የፈረንሳይ መርከቦችን መያዝና ማጥፋት ጀመሩ። በምስራቅ የዩኤስኤስአር አሁንም ከሞሎቶቭ ሪበንትሮፕ ስምምነት ጋር በመተባበር የባልቲክ ሀገሮችንና ቤሳራቢያን ያለምንም ጦርነት ያዙ። ሂትለር አሁን ብሪታንያን መውረር ይፈልጋል። ነገር ግን ደሴቱ በንጉሳዊው ባህር ኃይል በጣም ጥሩ ጥበቃ እየተደረገለት ስለሆነ በአየር ላይ ጥቃቶችን ጀመረ። የብሪቲሽ RAF እና የጀርመኑ ሉፍትዋፍ በመደበኛነት ተጋጩ። ይህም በሁለቱም በኩል ከፍተኛ ኪሳራን አስከተለ። ነገር ግን የብሪቲሽ መርከቦች ከጀርመን በበለጠ በፍጥነት ታድሰዋል። ይህም ጀርመንን ስልቷን እንድትገመግም አስገደዳት። አሁን የብሪታንያ የአየር ኃይል ተከላዎች የቦምብ ጥቃት ኢላማ ሆኑ። እንደ አውሮፓውያን አቆጣጠር ነሐሴ 24 ምሽት ላይ አንድ የጀርመን አይሮፕላን የታሰበውን ኢላማ ስቶ የለንደን ወረዳ ላይ ቦምብ ሲያዘንብ አደረ። አጸፋውን ለመመለስም በማግስቱ ብሪታንያ በርሊንን በቦምብ ደበደበች። ይህኔ ሂትለር ተናደደ። አሁን ጦርነቱ አዲስ አቅጣጫን ያዘ። ሁለቱም ካምፖች ከተማዎችን ማጥቃት ጀመሩ። ለንደን በየጊዜው የቦምብ ድብደባ ሰለባ ብትሆንም ጀርመኖች ጦርነቱን ለመቆጣጠር አልቻሉም። ከዚያም ሂትለር ይህን ግንባር በመተው ትኩረቱን ወደ ዩኤስኤስአር ለማድረግ አቅዷል። በመስከረም 27 ጃፓን የሶስትዮሽ ስምምነትን በመፈረም ጀርመንና ጣሊያንን ተቀላቀለች። ጀርመንና ጣሊያን ጥምረት ቢኖራቸውም አንድ አይነት ጦርነት አይደለም የያዙት። ሙሶሎኒ ኃይሉን በማሰባሰብ ከሊቢያ እስከ ግብፅ፣ ከጣሊያናዊ ምስራቅ አፍሪካ እስከ ብሪቲሻዊ ሶማሊላንድና ከአልባንያ እስከ ግሪክ አዲስ ቅኝ ግዛትን ወረረ። ነገር ግን ወታደሮቹ ከብሪቲሽና ከግሪክ ጦር ስር ያፈገፈጉ ሲሆን የንጉሳዊው ባህር ኃይልም በጣሊያን መርከቦች ላይ የበላይ ሆኖ ተገኝቷል። የሜዲትራኒያን ባህር ተፋሰስ ሙሉ በሙሉ በእንግሊዝ እጅ እንዳይወድቅ ጀርመን ጣልቃ ለመግባት ተገዳለች። ለጀርመን ሌላው አስፈላጊ ዓላማ ደግሞ የሮማንያን ዘይት መጠበቅ ነበር። የጀርመን ጦር ወደ ሊቢያ የተላከ ሲሆን ሌላው ደግሞ ወደ ባልካን አገሮች አምርቷል። ከሃንጋሪ፣ ሮማንያና ስሎቫኪያ ቀጥሎ ደግሞ አሁን ወደ አክሲሱ የመቀላቀል ተራው የቡልጋሪያ ነው። ከዚያም ዩጎዝላቪያ እና ግሪክ በጥቂት ሳምንታት ውስጥ ተወረሩ። ሰኔ 22 ቀን ጀርመንና አጋሮቿ በዩኤስኤስአር ላይ በታሪክ ትልቅ የሆነውን ያልተጠበቀ ወታደራዊ ወረራ ጀመሩ። ፊንላንድም እድሉን ተጠቅማ ጥቃቱን በመቀላቀል የጠፉ ግዛቶቿን ለማግኘት እየጣረች ነው። በወረቀት ላይ ጀርመንን የሚያቆም ነገር የለም። እስካሁን ድረስ በዓለም ላይ ካሉት ምርጡ ሰራዊት አንዱ ነው። አሁን የብሊትዝክሪግ ስልት በሰፊው ተጀምሯል። ይህም ወደ 3 ሚሊዮን የሚጠጉ በካምፖች ውስጥ የሚሰቃዩ እና የሚራቡ ወታደሮችን ለመያዝ አስችሏል። የጀርመን ተንቀሳቃሽ ሚሊሻዎች ከግንባር ጀርባ ሆነው አይሁዶችንና ቦልሼቪኮችን የመግደል ኃላፊነት ተሰጥቷቸዋል። ዩኤስኤስአርን ለመደገፍ ብሪታንያና አጋሮቹ በካውካሰስ በኩል የአቅርቦት መስመር ይከፍታሉ።
ነገር ግን በመንገዱ ለጀርመን ርህራሄ በሚያሳየው የኢራኑ ሻህ የተፈራረቀበት ይመስላል። እናም USSR እና ዩናይትድ ኪንግደም አገሪቱን ለመውረር ይወስናሉ። በ USSR ውስጥ የጀርመን ግስጋሴ በጦር ሜዳው ስፋትና በመጥፎ የመንገድ ሁኔታ ምክንያት እየቀዘቀዘ ሄዷል። በተጨማሪም ጀርመኖች ብዙ ኪሳራ የደረሰበትን የቀይ ጦርን አቅልለውታል። ነገር ግን ከምስራቅ በመጡ አዳዲስ ወታደሮች ጦሩ በፍጥነት ታድሷል። በሞስኮ በሮች ላይ አዲስ ግንባር ተፈጠረ። ከዚያ በኋላ የጀርመን ወታደሮች ከሰማይ በሚወድቅ ጥይት ይመታሉ። በጥቂት ቀናት ውስጥ የሙቀት መጠኑ ከ negative 30 ዲግሪ ሴንቲግሬድ በታች ቀነሰ። የሶቪየቶች ጦር በመልሶ ማጥቃት ወደ ኋላ በመግፋት የጀርመን ጦር ኃይሎችን አሰቃዩአቸው። ሂትለር ይደርስብኛል ብሎ የፈራው ነገር ደረሰ። 80% ያህል ሰራዊቱ ራሱን በሽምቅ ጦር ውስጥ ገብቶ ያገኘዋል። በእስያ ግንባር የጃፓንን የመስፋፋት ፖሊሲ በመቃወም ዩናይትድ ስቴትስ ለሀገሪቱ ኢንዱስትሪ እና ጦር አስፈላጊ በሆኑት በነዳጅና በብረት ላይ ማዕቀብ ጣለች። ይሁን እንጂ በአህጉሪቱ ደቡብ ምስራቅ በአውሮፓ ቅኝ ግዛቶች ውስጥ ከፍተኛ መጠን ያለው ዘይት፣ ብረትና ጎማ ይገኛል። የአውሮፓ ሀያላን በአሮጌው አህጉር በጦርነት ተጠምደዋል በሚል ጃፓን እነዚህን መሬቶች በፍጥነት እንደምትይዝ አስባለች። በአካባቢው ያለው ብቸኛው ስጋት በዩናይትድ ስቴትስ እና በዋነኝነት በፐርል ሃርበር ላይ የሰፈረው ኃይለኛ የፓስፊክ መርከቧ ነው። የዩናይትድ ስቴትስን ማንኛውንም ወታደራዊ ጣልቃ ገብነት በተቻለ መጠን ለማዘግየት ጃፓን በኃይለኛው ለመምታት ወሰነች። በታህሳስ 7 የጃፓን አየር ኃይል የጦርነት መግለጫ ሳይሰጥ የፐርል ሃርበርን ወታደራዊ ወደብ በቦምብ ደበደበ። ጉዳቱ የተገደበ ቢሆንም ጥቃቱ ግን የተሳካ ነበር። ቀድሞውንም ለዩናይትድ ኪንግደም፣ USSR እና ቻይና የጦር መሳሪያ የምታቀርበው አሜሪካ ከአሊያንስ ጋር ተቀላቀለች። ነገር ግን መርከቦቻቸውን ለመጠገን፣ የጦር መሳሪያ እሽቅድምድም ለማፋጠንና ወደ ፓስፊክ ውቅያኖስ ለመግባት ጥቂት ወራት ያስፈልጋቸዋል። ጃፓን ይህን መዘግየቱን ተጠቅማ በደቡብ ምስራቅ እስያ ላይ በተሳካ ሁኔታ ድል ማድረግ ጀምራለች። በጦርነቱ ጊዜ ሁሉ ሲቪሎች በአብዛኛው ኢላማ ሆነዋል። ጃፓን በወረረችባቸው ሀገራት ህዝቦችን ትጨፈጭፋለች። በአውሮፓ የናዚ ማጎሪያ ካምፖች መጀመሪያ ላይ ለፖለቲካ ተቃዋሚዎች ማሰሪያ የታሰቡ ቢሆንም አሁን የግድያ ፋብሪካዎች ሆነዋል። አይሁዶች፣ ጂፕሲዎች፣ የጆቫህ ምስክሮች፣ ግብረ ሰዶማውያን እና አካል ጉዳተኞች እዚያ ውስጥ ተገድለዋል። በተያዙት ግዛቶችም ሆነ በጀርመን ተቃዋሚዎች መደራጀት ጀመሩ። በምዕራብ አውሮፓ አመፁ ሁከት በሌለው መልኩ፣ በአድማ፣ ለመተባበር ፈቃደኛ ባለመሆን፣ በፕሮፓጋንዳ፣ በማጭበርበርና በብልህነት እየተካሄደ ነው። በምስራቅ አውሮፓ ደግሞ በዋነኝነት በፖላንድ፣ ዩጎዝላቪያ፣ ግሪክ እና በሶቪየት በተያዙ ግዛቶች ውስጥ ሚሊሻዎች በወራሪዎች ላይ ሽምቅ ውጊያ ጀምረዋል። በአትላንቲክ ውቅያኖስ ውስጥ U-boats በመባል የሚታወቁት የጀርመን ሰርጓጅ መርከቦች ለደሴቱ የሚያቀርቡ የንግድ መርከቦችን በማስመጥ ብሪታንያን ለማጥቃት ሞክረዋል። ዩናይትድ ስቴትስ በበኩሏ የአቶሚክ ጦር መሳሪያዎችን ለማምረት በድብቅ ምርምር ጀምራለች። በተጨማሪም ሀገሪቱ አሁን በፓስፊክ ውስጥ ለመሳተፍ ተዘጋጅታለች። በ2 ወራት ውስጥም ሁለት ወሳኝ ጦርነቶች የጃፓንን መስፋፋት አስቁመዋል።